ራኪ በቃ በቃ ይቅር።
አላለቅስም ብዬ ነበር ቅድም ከፕሮግራሙ በፊት።
አብርሽና ሩታን ከዚህ በኋላ ወይም ከእንግዲህ በኋላ በፍጹም እንዳትመለከቱ ብዬ ልመክራችሁ ነው። ምክንያቱም ከጀርባው ያለው ነገር ደስ ስለማይል ማለት ነው።
አንቴና ምንድን ነው? ሽንኩርቱታ አይ እኔ ስላልገባኝ ነው ማለት።
የሀገሩ ድንግል አለ በቃ በስ። ስለዚህ የኛ ደግሞ ያኔ የኛ ደግሞ ባላንቴና ነው ሲባል ሰምታችሁ አታውቁም? ጎጃሚዎች ባላንቴና ናቸው ሲባል ሰምታችሁ ካወቃችሁ እንደዛ ነው እንጂ የትኛውም ሀገር አለ ድንግል።
አንቴና ቆይ አልቀረም ነው በሳተላይት ዘመን ምናምን አንቴና የሚጠቀም ሰው አለ። አሁን በደንብ የሰባል ነው። ጥሩ ጥሩ ሞቅ ያሉ ፕሮግራሞች አሉት ወይስ ሁልጊዜ ቋሚ ነው የቆመ? እና ደግሞ ለምንድን ነው ሴቶች ጋር ብቻ የሚገኘው ይሄ አንቴና? ማለት ወንዶች አስተካካይ ሆነው ነው ከፍ ዝቅ አቅጣጫ ስላልገባኝ ነው። እስቲ comment ላይ በደንብ በሰፊው አስረዱኝ። ሽንኩርቱ የምታውቁ ካላችሁ፣ ጠለቅ ያለ እውቀት ካላችሁ እስኪ አስረዱኝ። ሰላም ሰላም አበሻንሽ እንዴት ናችሁ? ባቢ ነኝ። እንዴት አላችሁኝ? እንዴት ቆያችሁኝ? ኑሮ፣ ስራ፣ እንቅስቃሴ ሁሉ እንዴት ይዟችኋል? ሁሉ ሰላም? የተለመደው ሰዓታችን ደርሷል። ካሉብን ጭንቀት፣ ድንቀት፣ ጥርጣሬም፣ ቁርጥማ ከሁሉም ነገር እስቲ እንደ ወደኋላ ትንሽ ጠጋ ነገር ብለን እስኪ አየር ተንፈስ ብለን እነዚህን የተወሰኑ ደቂቃዎች አብረን የምንጫወትበት ፈታ የምንልበት ሰዓት ደርሷልና ዳቦ ቆሎ፣ ቆሎ፣ ሸምብራ፣ ድንብላል ያላችሁ የሚቆላችሁ እንግዲህ ፈታ እንላለን። ሁላችሁም የቪዲዮ እያያችሁ ያላችሁ like እያረጋችሁ እንግዲህ like በጣም ተቀዛቅዟል። Like እያረጋችሁ አይደለም። ስለ Bluetooth connection ስናወራ እንግዲህ ሚስት በባሏ በጣም በማዘን ይህን ንቅሳት ልታደርግ ይችላለች።
ስለ tattoo ከማውራቴ በፊት ይህንን ቪዲዮ እንመልከተው። እንግዲህ ይህን ቪዲዮ እንዳያችሁ ነው። አንዳንድ ጊዜ በስሜት የምናደርጋቸው ነገሮች ለሕይወታችን ብዙ ዋጋ የሚያስከፍሉ ሁኔታዎች ይኖራሉ። ምክንያቱም እድሜያችን ወይም ደግሞ ፍላጎታችን በወጣትነታችን ብቻ አይቀጥልም። ያ ደግሞ ወደፊት ለሚመጣው የፍቅር አጋሮቻችሁ ብዙ ጊዜ ዋጋ ሊያስከፍላችሁ ይችላል። ይሄንን ምላችሁ ከሙያ አንጻር ነው። አብዛኛው ሰው እኔ ጋር መጥቶ ብዙ ጊዜ እንደተቸገረና ለምሳሌ ደረቱ ላይ የተለያዩ የተለያዩ ነገሮች ከዚህ በፊት የነበረውን የፍቅር ህይወት የልጅቷን ስም ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ብቻ ስለው ከዛ በኋላ ሌላ አዲስ ህይወት ያ ፍቅር ህይወት ሳይቀጥል ይቀርና አዲስ የፍቅር ህይወት ሲቀጥሉ ያን ነገር ማጥፋት አይችሉም። እና ምን አብዛኛው ላይ ይደርሳል መሰላችሁ? እሷን እንዴት ብትወዳት ነው ደረት ላይ ያስነቀስከው ወይም ደግሞ ያስነቀሽ? ስለዚህ እኔን አሁን ምን ያህል ትወደኛለህ የሚል ጥያቄዎች ብዙ ይመጣል ማለት ነው። ያ ደግሞ የንጽጽር relationship ውስጥ ይገባል ማለት ነው። ስለዚህ በዛ ምክንያት ህይወታችሁ ሊበላሽ ይችላል። አላስፈላጊ ስራ ልትቀጠሩ ስትሉ ብዙ ጊዜ ደግሞ tattoo ዎችን ያያሉ አይደል አንዳንድ ቦታዎች። ስለዚህ ከዚህ አንጻር የምታደርጉትን ነገር በስሜት ሳይሆን በማስተዋል ለማድረግ ሞክሩ። በኋላ ላይ ምን ያመጣል የሚለውን ማሰብ በጣም አስፈላጊ ነው። መልካም ጊዜ።
ሰው ያው tattoo የሰው ምርጫ ነው፣ ግን ደግሞ አንዳንዴ እንዳለውም በስሜታ የሚደረጉ ነገሮች አሉ። በኋላ ላይ regret ሊደረጉ የሚችሉ tattoo ዎች አሉ። ግን አሁን ይሄ አሁን ያየነው tattoo ጥሩ ምሳሌ አይመስለኝም እንደኔ፣ ምክንያቱም እሷ አቅጣጫ ጠቋሚ tattoo እንለዋለን። እንደዚህ አይነት tattoo ዎች ጥቅም ያላቸው tattoo ዎች ናቸው። ማለት ዝም ብሎ መታየት ያለባቸው አይደለም። አስፈላጊነታቸው ይበልጣል ከ regret ኡ በላይ ማለት ነው። እና ባል ለሚስቷ እንግዲህ በፍቅር ጠለቅ ብሎ እንዲሄዱ ሁሌ remind የምታደርግበት ነው። So ተፋታ ሌላ ባል ብታገባ ያ መልእክት still ለሱም ይሆናል። እንደዚህ tattoo ዎች ዘላቂነት ያላቸው tattoo ዎች ስለሆኑ I don't think ይሄን ያህል matter ያደርጋል ብዬ አላስብም። አዙፍ የሚያስብ እንደኔ እንደኔ ግን ሌላ ሀሳብ ካላችሁ እስቲ ከስር እናንተም comment ላይ አድርጉ። ጫማ የምታስጠርግበት ሊስትሮ ጋር ልታስጠርግ እየሄድክ ከሩቅ አይቶ ማስክ ሲያደርግ ከባድ ነው። ብዙ ጊዜ ከጫማ ጋር የሚያሳልፍ ሰው ተጸየፈ ማለት ይሄ ከባድ ከባድ። I miss you ወደፊት ባሌ። በስመ አብ፣ እንደዚህ አይነት triceps የወደፊት ባሏ ቻለው እንግዲህ አይዞን አባት፣ ይህን triceps እያየሁ ነው። ይህ shoulder ኧረ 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 እየሰማ የወደፊት ባሏ እንግዲህ እንዲህ ጠለቅ ብለህ እንድትሄድ እንደዚህ በ tattoo አይደለም የምትነግርህ በኩርኩ። አይዞ እንግዲህ ያልፋል ያልፋል። ሳትበላ የምታድርባቸውም ሁኔታዎች አሉ።
ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው። ሳልበላም አድሬ አውቃለሁ። Of course ምንም የሚካድ ነገር አይደለም። ለዛ ነው የማይሞቀኝ የማይበርደኝ ለነገሮች በፍጹም ሊሞቀኝም ሊበርደኝም አይችልም።
ይሄ እንኳንም ይሄ interview ተቀረጸ ኢቢኤስ። ሁላችንም እንደ ብሪክቲ ለመሆን aspire እናደርጋለን። ማለት ማይሞቀን ማይበርደን ሰዎች፣ ቁርስ ሳንበላ ስራ ወጣን፣ ማይሞቀን ማይበርደን።
አንተ አታገባም እንደ አንተ እድሜ እኮ በጣም ሄደ። ማግባት አልፈለኩም እባክህ። ብዙ ሰው ጠይቆኝ እምቢ ብያለሁ። ኧረ እባክህ ማን ማን ጠየቀ? Father ና mother ናቸው እባክህ ዝም ብሎ አግባ እያሉ የሚጨቀጭቁ።
አረ father ከየት ነው father ና mother አግባ ብሎ የሚጠይቁት ግን ከየት ነው? እዚህ ከህያዋን ምድር ነው ወይስ ለጨዋታ ያዙት ሽንኩርቱ ተው።
አብርሽና ሩታን ከዚህ በኋላ ወይም ከእንግዲህ በኋላ በፍጹም እንዳትመለከቱ ብዬ ልመክራችሁ ነው። ምክንያቱም ከጀርባው ያለው ነገር ደስ ስለማይል ማለት ነው። ይሄን ስል ወይም ይሄንን ስናገር ከናካቴው እንዳትመለከቱ እያልኩኝ ሳይሆን አሁን በምነግራችሁ ምክንያቶች እንዳትመለከቱ አሳስባችኋለሁ። ወይም አሁን በምነግራችሁ ምክንያቶች ላይ ሆናችሁ የምትመለከቱበትን አግባብ፣ ሰው ነገሮችን ሲመለከት በተለያየ intention እና በተለያየ የውስጥ ፍላጎት ነው የሚያየውና ቪዲዮቻቸውን ስታዩ የምታዩበትን አተያይ ቀይሩ ለማለት ያክል ነው። ለምን ይህንን እንዳልኩ ነግራችኋለሁ። ሌላው ከአብርሃም ሚስት ሩታ ጋር ተያይዞ እየወጡ ያሉ ወይም እያየናቸው ያሉ ቪዲዮዎች በጣም ተስፋ አስቆራጭ ናቸው። ነገሮች ከመስተካከል ይልቅ ወደ መበላሸት እየመጡ ነው። ባለፈው ተናግሬ ነበረ አስታራቂዋ ድክመት እንዳለባት፣ አሁንም በመካከላቸው እየገቡ ያሉ አስታራቂዎች ደካሞች መሆናቸውን እያየን እንገኛለን። በሁለቱ ሰዎች መካከል ያለውም ትዳር እየተጎረባበጠ እየሄደ እንደሆነ እያየ
ለምንድነው ግን ሰርጾ እንዲህ የሚመጣ? ለምንድነው ግን አንዳንድ ሰው ሰርጾ የሚመጻደቀው? እንዴ? ለአንዳንድ ሰው ግን በቃ ከሽንኩርት በላይ ነው የሚላጠው፣ ከድንች በላይ፣ ከቲማቲም በላይ። የሰው ልጅ የሆነ ረጋ ብሎ ሲያወራ ከአፉ የሚወጡት ቃሎች የሆነ ትልልቅ ትርጉሞች ያላቸው የሚመስለው ነገር እና ደግሞ ሌላ የጥንቃቄ መልእክት፣ ተማሪ ሆናችሁ ግቢም high school ም በየትኛውም ክልል ውስጥ ያላችሁ ተማሪዎች ቴሌግራም group ኣችሁን በጥንቃቄ ያዙ። የምታስገቡት member ማን እንደሆነ ምንድን ነው የሚለውን ነገር በስነ ስርዓት እየተጠነቀቃችሁ፣ ለእነዚህ ተማሪዎችም እስቲ የጽሞና ጸሎት እንጸልያለን። ከዚህ በኋላ ምን እንደሚሆኑ እኔ እንጃ።
ሁላችሁም የሰራችሁት ፈተና አይቻለሁ። ሁሉም ተመሳሳይ ነው። ነገ ሪፖርት አደርጋለሁ። ጨርሻለሁ። አካካካካካካ አዳሜ እዚህ ነሻ፣ እዚህ ነሻ። እኔ communication አስተምራለሁ እላለሁ፣ እናንተ በጀርባ communicate ታደርጋላችሁ። እያንዳንድሽ profile picture ሽን አይቻለሁ፣ ሰራሻለሁ። ልክ ነው ማስገባሽ ዛሬ። ኔ ቆይ።
ሰራሻለሁ። ያው ከጥንቃቄ ጉድለት የሚመጣ ነገር ነው። አስቡት። ደህና ሰርታችሁ ሁላችሁ ማለፍ የምትችሉ ሰዎች በአንድ ተማሪ ስህተት ይሆናል አሁን የሁሉ ውድቀት። ከሚሊኒየም በፊት የነበረ የሰርግ ስጦታ ፕሮግራም።
ይሄ አይናችሁ እንዳይጠፋ።
ይሄ ከአልማዝና ከእንቁ የተሰራ ነው። እስቲ እባካችሁን እልል በሉላት ለሷ። እንዳይደፋ እባክህ። ይሄ ግራ የሚያጋባ ነው ትንሽ።
እሺ፣ ኪራይ ሁላ አይደለም።
ይገርማል። አውርተናል። ይሄ remote ነው፣ በሁሉም ነገር በ remote ነው የሚሰራው እኮ አለ። አሁን ይሄ ነገር እንደፈለገ ይሆናል። ሲፈልግ ለሻወር ይሆናል፣ ሲፈልግ ሙሉ ሙሉ ቢባል ይሆናል። የማይሆነው ነገር የለም። ይኸው ለ weekend ይሆናል። ይሄ ነጠላ ጫማ።
ጉድፈላ፣ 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 ጉድፈላ።
ይኸው ቢጃማ እንግዲህ ወይ ቢጃማ።
አሸብር እድሜን ያርዝመው።
አሁን ቢጃማን በቤት ስሙ ነው የጠራ ነው። በቤት ስሙ ነው፣ የውጭ ስሙ ሌላ ሊሆን ነው ማለት ነው።
እሱ ቢጃማ ሆነ። ይሄ ምን ሊሆን ነው? እንዴት እንደ ሱሪ ነው የምታደርገው? እኔ አሸብር ግን እንደው ጥሩ ጥሩ አልሰራም። እልል በሉለት። ቆይ፣ ቆይ፣ እኔ ይሄን ደብቄ ነው የማሳየው። ይሄን ደብቄ ነው እኔ የማሳየው። መጨረሻ ላይ ለሳቸው
በራስ ጠላት ማፍራት ሁሉ ሊሆን ይችላል። በእውነት ይከብዳል።
ይሄ ማለት ከባድ ነው። በቃ ይሄ እንዳለ ወደ የሚገጠም
ተከፋፍቶ ነው የመጣው።
እልልታ ግን ያንሳቸዋል። ከኛ ወገንም እኮ እልልታ ደከመ።
እንትን ያስፈልጋል ዋስ ምናምን ምናምን አያስፈልግም።
ምን አጥፍተን፣ ምን አጥፍተን፣ ምን አጥፍተን እደሩ እንዳይሉን፣ እደሩ እንዳይሉን። እንግዲህ እግዚአብሔር ይመስገን።
ይሄ አይችልላችሁም።
እኛ ይኸው ለከበረ ቤተሰብ ይሄን የከበረ ነገር
ድሮ ቀረ ሰርግ። አይ አይ፣ አጃቢዎቹ ራሱ ይለያሉ እኮ፣ በቃ ሲያጣፍጡ አቀራረባቸው ራሱ በቃ ያኔ በቃ care አድርገው ከልባቸው። አሁን ግን አብዛኛው አጃቢ ሚዜ ምናምን በጣም በቃ እንደ ከልቡ እንደዚህ ለሙሽራው ደስ ተሰኝቶ እንግዲህ ተፍ ተፍ የሚል አልናይም።
እስቲ ሂሳብ ወጣ ወጣ አድርጎ ያጠገላይ እናቱ ሂሳቡ አባ ሂሳብ።
ችግር የለም። በእውነት በእውነት ችግር የለውም። በእውነት እንካ አባ፣ ችግር የለውም። እንካ፣ ችግር የለውም። እንካ
አሸናፊው ማን እንደሆነ ቀላል ነው አሁን ለመለየት። አሁን ገዳይ ነው መክፈል ያለበት በእንደዚህ አይነት ሁኔታ። የሴቶች መግቢያ እንዴ እንዴ እለላሽ እንደዚህ አይነት treatment ብዙ ታክሲዎች ለሴቶቻችን እንደዚህ እንክብካቤ ያስፈልጋል። እንደዚህ በቃ ደስ እየተጨዋወቱ ነው መሄድ ያለባቸው አይደል? አይመስላችሁም? ምን ትላላችሁ ሴቶች? እንደዚህ አይደለ? Earphone ጠፍቶ አያት ማዳበሪያ ያስራበት ወፍጮ ቤት ተሰልፋ ስታይ ምን ማድረግ ይቻላል?
ምን ማድረግ ይቻላል?
በዚህ ነው የምትጠቀሚው? እስቲ ከተችው ይሰራል።
ይሄ አይሰራም። ይሄ አይሰራም።
ከታችው በደንብ ከታችው ከዛ PIN ይመጣል አይመጣም?
ለዛ ነው።
አይሰራም ማለት ነው። አይሰራም። ክተችው። Identify አላደረገም እንዴ?
ተአምር ነው፣ ተአምረኛ ATM። እንደዚህ ተጎሳቅሎ ራሱ ከሰራ ይለያል፣ ይለያል። ሴትን ልጅ የሚያዋርድ ባህሪ።
ሴት ልጅ ያዋርዳታል ብዬ ከምለው ነገር ውስጥ አንዱ ለሰው ተወዳጅ ነኝ ብላ ለማሳየት የምትጥረው ጥረት እንደውም ጭራሽ የሆነ በቃ ከባላችሁ ጋር ወጥታችሁ፣ ከፍቅረኛችሁ ጋር ወጥታችሁ፣ ከኔ ከምትሉት ሰው ጋር ወጥታችሁ ከሌላ ሰው ጋር መተያየት፣ ከሌላ ሰው ጋር flirt ማድረግ፣ ከሌላ ሰው ጋር መሽኮረመማም፣ እንዴት ብዬ ተፈላጊ ነኝ፣ በሄድኩበት ቦታ ሁሉ ሰው ይፈልገኛል አይነት ነገር create ለማድረግ እዛ ሰው ላይ እንዲያድርበት የምታደርጉት ነገር እንኳንስ ልትወደዱ እንኳንስ ልታስቀኑ ጭራሽ ራሳችሁን ውርድ ውርድርድ ነው የምታደርጉት። የራሳችሁ የሆነ ያልፈታችሁት problem አለ። በቃ ለሰው ልታሳዩ የፈለጋችሁት የሆነ problem አለ። ስለዚህ አንዳንዴ የሆነ ቦታ ጋር ስትገኙ በጥበብ manage ማድረግ የሚሰጣችሁ ክብር አለ። የሚሰጣችሁ በቃ ልዩ እኮ ናት እንድትባሉ ያደርጋችኋል።
ማለት አይ ለሌላ ነገር ሳይሆን አወራሯ ደስ ይላል። በቃ let my mouth cut አፌ ቁርጥ ይበልሽ እናቴ። አይ ደስ ይላል። በቃ እንደዚህ ምክር የሚሰጡ ሴቶች ያብዛልን። Toxic የሆነ ምክር ከምትሰጡ።
You guys, mommy, she's fasting today.
I am hungry. Okay. Okay.
But
And she didn't go for a church yet, and I promised her after my iftar I'll take her to her church. She respect my religious, I respect her religious. Thank you.
That's kind. But they think she have food, I know, in the morning, like 5:30.
I had khoresht, yeah. Saluna. Yeah, 5:30.
You have Really?
Five.
I'm joking.
Yeah. With the same food you cook, I just warm it.
Like which time?
because you didn't wake up.
So
I don't want to disturb you.
Oh, she doesn't like to disturb me. But see, say for mommy, what they call it actually? For all the Muslim,
Ramadan Kareem.
Yeah.
Eid Mubarak, no, 30 days from now.
Okay, Ramadan
Now Ramadan Kareem. Thank you.
Be strong, mommy, for one.
I am.
If
She had one day any food, I will let you know, guys.
Yeah.
For how much days is 13 days?
It's 30 days, but normally we'll go for 21 days at least. 20, 21.
Oh, that's good.
Yeah.
It's okay. We will see.
በግርምት እያየሁ ነበር። እስከዛሬ ካወቅነው ነገር ለየት ያለ ነው። ደስ ይላል። እኔ እኮ ብዙ ጊዜ ማዳሞች መጥፎ ናቸው እንዳለ ሆኖ በጣም መጥፎ ማዳሞች እንዳሉም ሆኖ እንደዚህ አይነትም ደግሞ የተባረከ ግንኙነት ያላቸው አሉ ከሰራተኞቻቸው ጋር። እና የማዳም ቅመሞች እንዴት ናት የእናንተ ማዳም? እንደዚህ ፍቅር ናት? እንዴት ደስ ይላል። እንደዚህ ግንኙነት ካላችሁ በጣም ታስቀናላችሁ በእውነት። እስቲ ከስር comment ላይ የእናንተ ማዳም በሁለት ቃል ግለጿት። በሁለት፣ ከዛ በላይ እንዳትገልጹ። አሞክ ሐኪም ቤት ሄደህ ዶክተሩ አሞክ ነው ሲል አይ ተሽሎኝ ልመሰክር መጥቼ ነው።
ሁለተኛ እንዳታመጣብኝ። እኔ ለቤተሰቦቹ ነው የምነግራቸው። እንዳታመጣብኝ አይቻልም።
ባስ ውስጥ ሂሳብ ከፍለ መልስ ሲዘገይብህ።
ረዳት መልስ ስጠኝ እባክህ፣ ከቀልቤ ልሁንበት። ሌላ ነገር ማሰብ አልቻልኩም እኮ።
እንረሳሳለን።
ይኸው እንካ።
ከቀልቤ መሆን አቃተኝ። እውነት ነው፣ እውነት ነው። ሀሳብ መሰብሰብ ራሱ ነው የሚከብደው። አንዳንዴ አንዳንዴ እስከ መጨረሻው ሰዓት እያሰባችሁ ቆይታችሁ የመጨረሻ ሁለቱ ደቂቃ ወሰድ ያደረጋችሁና መልስ ሳትይዙ ትወርዳላችሁና መቼም እንደዚያ ቁጭቶች።
By the way እኔ ከ mother ምንም ነገር ፈልጌ አጥቼ አላውቅም። ገባችሁ አይደለ? ለምን አውሮፕላን አልልም ከፈለኩ፣ ለምን መኪና ሲኖትራክ አልልም፣ ገዝታ ነው ቁጭ የምታደርግልኝ። እኔ አልጠይቅም እንጂ ገባችሁ? እንዲህ 1000 2000 ተራ ብር ነው ለሷ። እኔ አንዳንዴ ደግነቷ ይገርመኛል ማለት ነው። የምሬን ነው የምላችሁ። ዛሬ ቲክቶክ ላይ በግድ ነው ያመጣኋት እና በጣም ተራ ብር ነው። 1000 2000 በጣም ተራ ብር ነው ለሷ። እኔ አንዳንዴ ደግነቷ ይገርመኛል። የምሬን ነው የምለው። እና ዛሬ ማለዳ ነው 200 ብር የሆነች ዝግጅት አለችብኝና በጣም አስፈለገኝ። ለምን ባዳ ጋር ሄዳለሁ? ለምን ሌላ ሰው ጋር ሄዳለሁ? እናቴ እያለች አትሰጠኝም እንዴ የሚለው ነገር አይምሮዬ ላይ መጣ። ተራ ብር እኮ ነው ለሷ። ገባችሁ አይደለ? By the way ብዙ ሰው እያየሽ ነው ማየ እዚህ ጋር ቲክቶክ ላይ እና 200 ብር ስጪኝ እስቲ። ደነስ ይቀራል። ማርያምን ምን እንዴ
የቻልከውን ያህል አድርገሃል። በቃ አልተሳካም። አንዳንዴ እንደዚህ ፈለጦች ሌሎች አይነት mood ኦችን መጠቀም ነው። ጉራጌዋ chick የ5 ብር ካርድ ከላከችልህ በኋላ ይህን ዘፈን ስትጋብዝህ ጉራጌ ቸከሶች እኔ አላልኩም፣ ይኸው meme ነው። እሺ እኔ እንዳትወቅሱኝ እንደው በሞቴ እኔ ላይ ራሱ የደረሰ ነገር ነው። በቃ አንድ የአባ ዳቦ ግዛ ለሚሉት 5 ብር ሰጥቼ ለጋስ ነህ ተብዬ በቃ 2 ዓመት ተሞግሻል። ድፍን 2 ዓመት ኑሮ ከብዶ ውርስ እየጠበቅ አያት መብራት ልሰራ ነው ቆጣሪ አጥፋልኝ ሲልህ በጾም ወቅት እንደዚህ አይነት ቀልድ ለምን ነው የምንቀልደው? ጾሙ ሲያልፍ እንጠብቅ at least አይደል እንዴ?
ሰላምታችን ለእኔ ብቻ ነው እየተራቀቀብን ያለው። በጣም ብዙ አይነት ሰላምታዎችን እያየው ነው እና ይሁን የአክብሮት ሰላምታ አለ፣ እንዲህ ጎንበስ ብለን ሰላም የምንባባለው ሰላምታ አለ። እሱ ይሁን እሺ፣ አሪፍ ነው። ግን ደግሞ እሺ ብሎ ሰላምታ አለ። ብዙ ጊዜ ስላጋጠመኝ ነው። እሺ ምን አይነት ሰላምታ ነው? ከቻልን በስርዓት ሰላም እንባባል፣ የማንችል ከሆነ ደግሞ ወይ ከነጭራሹ አንባባል ባይ ነኝ። እኔ ስለሰለቸኝ ወይ ሰላምታ ነው። በስርዓት ሰላም እንባባል ለማለት ያህል።
በጣም ልክ ነሽ እናቴ። የይስሙላ ሰላምታ ሆኗል አሁን ላይ። በቃ እንደው ለነገሩ ብለን ነው እንጂ ሰላም የምንባባለው እንደው በስነ ስርዓት ስለዛ ሰው ሰላምታ ማወቅ ፈልገንም አይደለም ሰላምታ የምንለዋወጠውና በቃ ሰፋ ያለ ሰላምታ እንሰጣጥ እንደ ድሮ ጊዜው እየተሳሳምን ጎንጭ ሶስቴ ምናምን።
የመጀመሪያ የፍቅር ደብዳቤ ነግሬሃለሁ። እዛ ምርቃቱም ላይ አውርቼው ነበረ።
እስቲ ለአድማጮቻችን ስምታ
ቢሰሙት ጥሩ ነው፣ ምክንያቱም ያስቃል። ያው እንዳልኩት ተስሜ አላቅ፣ ተፈቅሬ አላቅ፣ በክልክል ውስጥ ስላደግኩኝ ደግሞ ፈልገዋለሁ መታየቱን። ማን መቼ ነው ለእኔ የሚደርሰኝ ተራው ነው። እና አንድ ቀን ሰኢድ የሚባል ልጅ የፍቅር ደብዳቤ ሰጠኝ፣ በ envelope አድርጎ በጦር በምናምን በቀይ በእስክሪብቶ ያበደ በቃ ደስ አለኝ። ከነፍኩ ደብተሬ ውስጥ አድርጌው ወደ ቤቴ እንዴት በሰመመን የመጣሁት ከአውቶቢስ ተራ እስከ ደርስ ቤቴ በቃ ከመቼ አንብቤው እኔም ደረስኩ ማለት ነው። ለዚህ አንድን ልጅ አማለልኩት ማለት ነው። እና ቤት ስገባ ዘመዳችን ከገጠር መጥተው ታመው በጣም ታመው ሆስፒታል ተወስደው ምንም ነገር ሊደረግላቸው አይቻልም ተብሎ እኛው መኝታ ቤት ደግሞ privacy የለሽም። በቤትሽ መርካቶ ስታድጊ ታጭቀሽ ነው የምተኛው።
እንግዳ ከመጣ የእግዚአብሔር ቤት ነው።
እንግዳ ከመጣ መኝታ ቤት በቃ ሁሉ ሰው እዛ ነው። አክስት፣ አጎት። በምን privacy ላነበው ነው? የእሳቸው ሞት አላሳሰበኝም። እኔ ልጅ ነኝ፣ ገብቶሻል። ጣር ላይ ናቸው። እኔ እዛ ያለሁት ወይኔ ሰይድ ምን ብሎ ይሆን ነው? ሰይድ ምን ብሎ
እሳቸው ደግሞ ሌላ ቀን አይሞቱም፣ አይታመሙም።
በጣም ነው የምወዳቸው። የሚገርም በጣም ልጅ ስለሆንኩ ነው እንጂ በጣም ነው የምወዳቸው። ሲመጡ ብዙ ነገር ነው ይዘው የሚመጡት እና ደግ የሆኑ ሰው ነበሩና ግን ጠበቅኩ በቃ በትዕግስት። መሄጃ የለኝም፣ ማንበቢያ ቦታ የለም፣ ሁሉ ተይዟል። እና እሳቸው አረፉ። የዛን ጊዜ ደስ አለኝ ብል አድማጩን ይጎዳል። ግን ልጅ ስለሆንኩኝ ኧረ ቶሎ መቼ ነው አስክሬኑን ይዘው የሚሄዱት ደግሞ ሌላ ጥያቄ።
እንሰማለን፣ አንፈርድም፣ አንፈርድም። ልጅ ነበረች፣ ልጅ ነበረች።
ስለዚህ ጠዋት ሁሉም ተክተልትሎ ወጣ ማለት ነው። አስክሬን ተይዞ wow finally ላነብ የሰኢድን ደብዳቤ፣ እኔ የደረስኩ ኮረዳ፣ ለመጀመሪያ ጊዜ የተፈቀርኩ፣ ደብዳቤውን ስገልጠው ስድስት ስንኝ የግጥም ለዛው በቃ የተለመደ ግጥም ታውቃለህ፣ የዘፈን ግጥም። በጣም ነደደኝ። ምን ነው ሰይድ እንዴት አልተሰቃየም? በአይኔ በጥርሶቼ እንዴት አልማለን? እንዴት ሲቃ አልያዘውም? እኔ የማውቀው ፍቅር ከያዘ ስትራብ አለ፣ መተኛት ያቅታል። እንዴት ተኛ? እንዴት ግጥም ዝም ብሎ የተለመደ ግልባጭ ይሰጠኛል?
አይሻሽና ይመጣልን ባይ አንቺም ወይ ድልሽ እኔም ወይ አይነት ነገር
ነው። በጣም የተናደድኩት እና ልክ አይደለም አልኩኝ። የሰይድ በጣም ነደደኝ። በስድ ንባብ ለምን ፍቅሩን አልገለጸም? እንዴት like ስቃዩን
አይንሽ፣ ጥርስሽ፣ አንገትሽ፣ ወገብሽ ምናምን ለምን አላለም?
በቃ አልተኛም አንቺን ሳስብ ምግብ አይበላልኝ አልተሰቃየም።
ለምን አልተሰቃየም?
ስለዚህ ስነ ጽሁፍ justice አላገኝም ለኔ። እኔ ይሄንን ደብዳቤ ራሴ ጽፈዋለሁ አልኩኝ። እሱን ሆኜ ለትዕግስት ብዬ በደንብ አርቅቄ ጻፍኩት። በደንብ አርቅቄ በቃና የፍቅር ደብዳቤ ለራሴ ጻፍኩ። ሰኢድ ምን ሊሰማው ይችላል ብዬ እና ጽፌ ስጨርስ በደንብ አርቄ ሰርቼ አንብቤው I felt አሁን ስነ ጽሁፍ ፍትህ አገኘ።
ራስሽን አከምሽበት።
አዎ፣ ምንም የተለምዶ የዘፈን ግጥም ሊሆን አይችልም።
ታስታውሻቸዋለሽ? እስቲ አሁን እሱ
ልክ እንዳልኩ በልጅነት የተመኘሁት የሌሎች የኩዮቼ የደረሳቸው የፍቅር ደብዳቤ እኔ በ mathematics ወረቀት ላይ ኬሚስትሪ ሰራው ምናምን የሚል ነው የእነሱ። የኔ ትንሽ ረቀቅ ያለ ነው። በደንብ አድርጌ ነው የሰራሁት። ውልብ ስትይ አይንሽ እንኳን ማየት አልችልም፣ አይንሽ ውስጥ ልሰደድ ምናምን እንዲህ አይነት ነገር ነው የጻፍኩት። ብዙ
ኧረ እሱ የጻፋቸው
እሱ የጻፋቸው ግጥም ምንም
በቀደም ስታነሺው ነበር።
አላስታውሰውም፣ ጽፌዋለሁ እንጂ ግን እማውቀው ግን የዘፈን ግጥም ነው። ለምን እንደሆን ታውቃለህ? ግጥም ደግሞ ስልችት ብሎኝና መርካቶ ስታድግ ከአውቶቢስ ተራ የጀመርክ እስከ መርካቶ
አምባሰል ሙዚቃ ቤት በር ላይ እየተሰሙ
አረጋኸኝ ወራሽ አለ፣ አስቴር አወቀ፣ ንዋይ ደበበ ራሱ አራት ዘፈን በአራት ሙዚቃ ቤት ትሰማለህ በአንድ ጊዜ። ከዛ ሰፈር ስትደርስ ሙሻ ወራጃ ደግሞ በግጥም ነው የምታስለቅሰው። አዝማሪው ደግሞ አዝማሪ ቤት አለ፣ በግጥም ነው። ሁሉም ግጥም ነው። ላሊበላው ሲለምንም በግጥም ነው እና ግጥም ስልችት ይለኝ ነው።
በጣም አሪፍ ነገር ነው። እንደዚህ mood ኦችን መጠቀም ነው። አሪፍ ነው።
እንደ አይነት mood ኦችን መጠቀም።
አንዷ staff ወልዳ መዋጮ አዋጡ ሲሉኝ
አገባኝ ምን አገባኝ ያገባኛል። እኔ አንሶላ ተጋፎ ሲጋደሙ አንጥፍ ያለው ነበርኩ። ምን አገባኛል።
መልኳን ብቻ አይታ ያገባት chick ገንፎ ሰርታ በዳቦ ላቅርብልህ ወይስ በእንጀራ ስትል
ሓደ ወዲ ኣስመራ ሞይቱ ካብ ዝብሉኒ።
አምስቱ የስሜት ምንድን ነው የሚባለው? አይንህን ብቻ አታስቀድም፣ ሌሎቹንም ለአይን ብቻ ቅድሚያ መስጠት ገንፎ በእንጀራ በዳቦ ያስበላልና ወንዶች ሴቶችም እንደዛው። መልክ ረጋፊ ነው። ቢረግፍም ግን መልክና ገንፎ በእንጀራ ይሻላል።
ኧረ ተይኝ፣ ኑሮ ሮሮ ሆኖብኛል ለራሴ።
አይዞ ጠመመብህ።
ጠመመብህ። ስራ የለኝ፣ ሚስት የለኝ፣ ምበላው የለኝ። እኔ ለምን እኖራለሁ እኔስ?
አይዞ ያልፋል። ያ ፎቅ ይታያል። ስድስተኛ ላይ ትወጣለህ። ከታች የሚቀበል ትልቅ ድንጋይ አለ። እላለሁ ብለህ እንዳታስብ፣ ያልፋል።
ግን እኔ ከበደኝ ኑሮ።
አይዞ እየተንደረደረ ያለ ሲኖትራክ ላይ ትገባና እላለሁ ብለህ እንዳታስብ።
እናት ጥቆማ ነው እንደ ያልሺው?
ይሄ ሶስት በረኪና ከሁለት አይጥ መርዝ ጋር ጥጥጥ ጭል አረጋለሁ ብለህ እንዳታስብ።
የከሰርሽ therapist ልደፊ ነው ልደፊ ነው አይደል?
እዛ ጫካ በ1 ሜትር ገመድ ሲጥ እላለሁ ብለህ እንዳታስብ።
ይህም ግን በትንሹ ቢሆን እውነት አለው አይደለ? እንደዚህ አይነት በጣም case የሆኑ ሰዎች አሉ። ከህይወታችሁ ማራቅ ነው ያለባችሁ እንደዚህ አይነት ሰዎች። አሳቢ መሳይ ግን በብዙ መልኩ ህይወታችሁን እየጎዷችሁ ያሉና ምግብ ቤት 2040።
ወንድሜ ጥብስ ነው አይደል? አዎ። በቃ እንጂ ወንድሜ ምንድን ነው በላኸው እኮ። ምንድን ነው ያንተ? ስጋ ፍርፍር። ይኸውልህ ወንድሜ እንቁላሉ እንዳታሸቱ ይጨመርብሃል። ሂሳብ ቦርቴ ይኸው ትጨምሪያለሽ። እንቁላሉ እንዳታሸት።
ወሰደ በቃ። ሁላችንም አንዳንድ ዶሮ እየያዘን ወደ ኤርታሌ መሄድ ነው እንግዲህ። ዶሮ የምትጥለውን እንቁላል እዛው እየጠበስን
I think ይበቃል። ከዚህ በላይ
ከዚህ በላይ።
ሰይፉ ፋንታሁን ባዘጋጀው የ live ፕሮግራም ለመቄዶንያ ከፍተኛ እርዳታ ያደረጉ አምስት ታዋቂ ሰዎች። በደረጃው ላይ በአምስተኝነት ላይ የምናገኛቸው ሳምሶን ታደሰ ቤቢ እና መሰረት መብራቴ ናቸው። ሁለቱም እያንዳንዳቸው 800 ሺህ ብር ለግሰዋል። በደረጃው ላይ በአራተኝነት ላይ የሚገኙት ደግሞ አበበ ባልቻና ሳያት ደምሴ ናቸው። ሁለቱም እያንዳንዳቸው 850 ሺህ ብር ለግሰዋል። በደረጃው ላይ በሶስተኝነት ላይ የምትገኘው ደግሞ ሰላም ተስፋዬ ነች። ለመቄዶንያም 900 ሺህ ብር ለግሳለች። በደረጃው ላይ በሁለተኝነት ላይ የሚገኙት ደግሞ አትሌት ኃይሌ ገብረስላሴና አርቲስት ማህደር አሰፋ ናቸው። ሁለቱም እያንዳንዳቸው 1 ሚሊዮን ብር ለግሰዋል። በደረጃው ላይ በአንደኝነት ላይ የሚገኙት ደግሞ ሼህ መሐመድ አሊ አላሙዲን ናቸው። እሳቸውም 5 ሚሊዮን ብር ለግሰዋል። ያልጠቀስኳቸው ካሉ comment ላይ አስቀምጡልኝ።
መንሱርም አለ አይደል? 14384 ሚሊዮን።
ብዙ አወዳደቁ ከፍቶ የቀረ ሰው ልታቅ ትችላለህ። ግን እመነኝ በተአምር እንደ ቆንጆ ሰው አወዳደቁ ከፍቶ የቀረ ሰው አይተህ አታውቅም። ለምን እንደሆነ አላውቅም። ያን ጊዜ ተማሪ እያለን በቀላሉ attention መያዝ የሚችሉ ተማሪዎች፣ ሁሉም ሰው የሚያያቸው ተማሪዎች፣ በጣም ቆንጆ የሚባሉት ሁሉ ወንድ በሙሉ፣ ወንድ ተማሪዎች በሙሉ የፍቅር ጥያቄ የሚያቀርብላቸው ተማሪዎች፣ ሁሉም ሰው ከነሱ ጋር ጓደኛ መሆን የሚፈልግ ሰው፣ በቁንጅናቸው ምክንያት ብዙ ነገር የሚያመልጡ ተማሪዎች፣ አስተማሪ የማይጨክንባቸው፣ ከብዙ ነገር እንትን የሚሉ ተማሪዎች እንደነሱ አወዳደቃቸው ከፍተው የቀረ ሰው የለም። በሴት ብቻ አይደለም በወንድም ነው። እና በጣም ቆንጆ የሚባል ወንድ እኔ እንጃ የሆነ ወይ ትዳሩ ላይ ጥሩ አይደለም፣ ወይ መጨረሻ ላይ ሱሰኛ ነው የሚሆነው። ጥሩ ህይወት አይኖርም። ሴትም ደግሞ ከሆነች አታገባም። ካገባችም የማይሆን ሰው፣ በቃ የማይሆን ሰው እና መልኳ እስኪጠፋ ድረስ የሆነ የሚያሰቃያት ባል ነው የምታገባው። ለምን እንደሆነ አላውቅም።
እንደዛ ነው። ግን እንዴት ነው እናንተ የገጠማችሁን ገጠመኝ እስኪ ከስር comment ላይ አድርጉልኝ። ማለት እንደዛ አይመስለኝም። እኔ አንዳንዴ ማየት የምፈልገው ነገር ነው የምናየው አይደል? ቀይ መኪና እዩ ተብላችሁ ከቤት ብትወጡ ቀይ መኪና ብቻ የወጣ እስኪመስላችሁ ታያላችሁ እንደሚባል ያኔ ትንሽ ትቀኝ ነበር ይሆናል ወይ እና ውድቀታቸውን ብቻ ለማየት ስለምትፈልግ ውድቀቱን ብቻ እያየሽ ይመስለኛል አንድ እንጂ ያው የሰራው አሪፍ ቦታ ላይ ያልሰራው ደግሞ መጥፎ ቦታ ላይ ያለበት ሁኔታ ነው ያለው። ከቆንጅና ጋር የሚያያዝ አይመስለኝም።
አንድ ልጅ ለከፈኝ እዛ።
ከዚች ልጅ እኔ ሱስ ሊይዘኝ ነው መሰለኝ ሽኩርቱታ new crush unlocked። ምን ይደረግ እንግዲህ የፍቅር ያዘን። ካገባች ለባሏ ይቅርታ፣ ምንም አሪፍ ሚስት ነው ያለ ማለት ማድነቅ አይቻልም፣ እንዳይደብርህ።
ምን ይደረጋል፣ ስትወጣ gangster ኦች አሉ የሚጠብቁክ። አንዳንዱ ሰንሰለት ይዛል፣ አንዳንዱ ምናምን። እኔን የገጠመኝ ግን ቢኒያም የሚባል gangster፣ እንዴት ቢኒያም ተብሎ እንዴት gangster ይሆናል? እና ምንም የሚተናኮል አይደለም ና ያለኝ፣ ሄድኩ፣ አቀፈኝ፣ ይሸኘኛል አቅፎ ምናምን። እኔ የሚገጥሙኝ ነገሮች በሙሉ የምመኘው አይደለም። አይ እኔም እንደ ሌሎቹ ሴቶች ነይ ምናምን ብንጭቅ ምናምን አድርጎ በቃ እንዴት ነው ከኔ ጋር ነው የምትሄጂው ከዛሬ ወዲህ ከነገ ጀምሮ በዚህ ሌላ ሰው ማንም አይነካሽ ምናምን። ያንን ተሞክሮ experience ኡን ማለፍ ፈልጌ ነበር። ምንም ልፈራው አልቻልኩም።
ሰው ያጣውን ነው የሚፈልገው።
አዎ በቃ ልፈራው አልቻልኩም ምናምን። ጥርስሽ ያምራል ይላል። የአንገት በላይ specialist ነው የሚመስለው። ምን ስሙን ሳውቅ በተለይ ወንድሜ ቢኒያም ነው ስሙ እና ስሜን ከጠየቀኝ በኋላ አንተ ማን ነው ስም ስለው ቢኒያም ሲል gangster ነቱ ደበዘዘ። ቤት ገባውና ደብዛዛው ደብዛዛው gangster ብዬ ጻፍኩኝ ታሪክ እና አሻሽዬ አውጥቼው አውቃለሁ።
ሳንቾ ምናምን ነበር መሆን ያለበት።
ሳንቾ።
አድማጫችን እንዳይሰሙ።
አለ እኮ ሳንቾ ማንም ስም ብትጠሪ አሁን ተምትሜ አስጨናቂ እርገጤም ብትይ አንድ ተምትሜ አንድ አስጨናቂ አንድ እርገጤ የሆነ ቦታ ላይ ይኖራል። ስለዚህ
ከልጅነት ጀምሮ በስነ ጽሁፍ ነው የምታከመው ነው የምልህ። የሚገጥመኝን ነገር በሙሉ በጽሁፍ አሰብረዋለሁ። የማይመስለኝ ነገር ሲመጣ እፈውሳለሁ ራሴን። የፍቅር ደብዳቤ ካልደረሰኝ ራሴ እሰጠዋለሁ ያንን ለራሴ ማለት ነው።
ስለ ደብዛዛው ጋንግስተር ምን ብለሽ ጻፍሽ?
ደብዛዛው ጋንግስተር አለኝ story ተጽፎ ተጠና። ሌላው ነገር አንድን ነገር ስትፈልገው አይመጣም። በቃ አንድ ልጅ በጣም ያይ ነበር ሳልፍ ትምህርት ቤት ወደ ቤት ስትሄድ ቆሞ የሚያይ ልጅ አለ። ዝም ብሎ እንደዚህ አፍጥጦ finally አንድ ሰው ደግሞ maybe ሊያየኝ ሁልጊዜ ወይ እሱ ፍቅር ሊይዘው after 4 months ምናምን ነይ ምናምን ሲለኝ ሲሄድ አንቺ ግን ያለዚህ ጆሮ ጌጥ የለሽም አለኝ። ትልቅ ጆሮ ጌጥ ቤት ሄጄ ለእህቴ ነገርኳት። ምንም የምፈልገውን ነገር አላገኘሁም።
ስለሚፈልጉትን ነገር ስላለማግኘት ስናወራ አንቴና ጋር እንሄዳለን። አሁን ስለ አንቴና በደንብ እንወያያውን።
የሀገሩ ድንግል አለ በቃ በስ። ስለዚህ የኛ ደግሞ ያኔ የኛ ደግሞ ባላንቴና ነው ሲባል ሰምታችሁ አታውቁም? ጎጃሚዎች ባላንቴና ናቸው ሲባል ሰምታችሁ ካወቃችሁ እንደዛ ነው እንጂ የትኛውም ሀገር አለ ድንግል። ትናንትና የሰራው ቪዲዮ ላይ አንቺ ድንግል ካለሽ አያቴም ድንግል አለት ይሉኛል። እንዴት እኔ እንዴት እንደምን ነው የምታዩኝ? እንደዚህ እንደምንቀዠቀዠው እኮ እኔ አልሰጥም። ብልጥ ነኝ ብልጥ። እነዚህ አንገት ደፊ ሀገር አጥፊ ናቸው መርዞች። እኔ እንደዚህ እንደምንቀዠቀዠው ምን ለመየመጠ ሁላ እኮ አልከፍትም እግሬን። حبيبي حبيبتي ሀይ የሚንቀዠ
ወርቁ chilling in the back። ስለዚህ ለማን እንደሚከፈት በዚህ ቪዲዮ ማወቅ ምንችል ይመስለኛል። Passcode ኡ ማጋ እንዳለ ማወቅ ችለናል በዚህ ቪዲዮ።
ሰው እኮ አይሰጥም እናቴ፣ ጥብቅ ነው ታውቃላችሁ አይደለም? ጥብቅ እንዲህ ስር ነው፣ ወገብን ጠንቀቅ ማለት ነው። እንዲህ ስር። እናንተ ምን ሆናችሁ ነው ግን? ዝም ብላችሁ እንትን መስላችኋል አይደል? ዝም ብዬ እንደ በሄድኩበት እንደ ዶሮ ፉርሽሽ ምናምን ላ እነዚህ አንገት ደፍተው የማያወሩት አስመሳይ ሴቶች ናቸው።
ስለዚህ የአንቴናው ነገር ምንድን ነው? እስቲ በአንቴና የምትጠቀሙ ሴቶች ከስር comment ላይ ስልክ ቁጥራችሁን እና አድራሻ አራርለ መሬት ሽጣ አረብ ሀገር የላካት ሚስት ቲክቶክ ላይ ለአንዱ አራት አንበሳ እያወረደችለት ስታይ ምን ማድረግ ይቻላል? እንግዲህ ህይወት እንዲህ ናት።
ምን ማድረግ ይቻላል?
ማርታ ትሻላለች። ህይወትን ተዋት።
አትቻለሁ አይደል? ኃጢአተኛ ነኝ አይደል? አዎ፣ ምህረት ይገባኛል። ኢየሱስ ሞቶልኛል። ኢየሱስ የሚባል አምላክ
ራኪ በቃ በቃ ይቅራ።
አይ እንጨርሰው፣ ግድ የለም፣ የልብ ወግ ስለሆነ ይውጣልኝ፣ ግድ የለም። አላለቅስም ብዬ ነበር ቅድም ከፕሮግራሙ በፊት፣ ማልቀስሽ አይቀርም ብለው እያዘጋጁኝ አልነበረ? አላለቅስም ብዬ ነበር፣ ግን ግድ የለም አልቅሼም ቢሆን ይውጣልኝ። ፍቺ፣ አሁን የምናገረው ነገር ፍቺ በጣም እግዚአብሔር የሚጠላው ነገር፣ የሚያዝንበት ነገር ነው። የፍቺ supporter አይደለሁም። ማንም ሰው እንዲፋታ መፋታት አይደለም፣ መፋታት አይደለም። ማንም ሰው ሚስቱን ወይም ባሉን በመጥፎ አይን እንኳን እንዲያየው ማለት በቃ wrong ነው። ክፉ ነገር ያገቡት ሰው ላይ ማድረግ ማሰብ በጣም ክፉ ነገር ነው። እግዚአብሔር ፍቺን ይጠላል የሚለው ቃሉ ይሄንን ነው። ወረቀቱ ሲቀደድ አይደለም እግዚአብሔር ያዘነው። እግዚአብሔር የሚያዝነው ወረቀቱ የተቀደደለት አይደለም። ሚስት ባሏን በነገር መጠዝጠዝ የጀመረች ጊዜ ፍቺ እየተደረገ ነው ቤት ውስጥ። እግዚአብሔር እያዘነ ነው። እግዚአብሔር መንፈስ እያዘነ ነው። ባል ሚስቱን አንስቶ እጁን መምታት የጀመረ ቀን እየፈታት ነው። እግዚአብሔር ይህንን ነው ፍቺን እጠላለሁ ያለው። ፍቺን እግዚአብሔር ይጠላል። አዎ ይጠላል በደንብ። አትፋቱ ወጣቶች፣ አትፋቱ። ያገባችሁ ሰዎች አትፋቱ። ፍቺ ወረቀት አለመቅደዳችሁ ግን አያስታብያችሁ። ሚስቱን እየመታ ያለ ወንድ ካለ ዛሬ እጁን ይሰብስብ። እግዚአብሔር እያዘነ ነው። ሚስቱን እየሰደበ ያለ ወንድ ካለ ዛሬ እጁን ይሰብስብ። ባሏን እየጨቀጨቀች መውጫ መግቢያ እያሳጣች ያለች ሚስት ካለች፣ መተንፈሻ እያሳጣች ያለች ሚስት ካለች እግዚአብሔር እያዘነባት እየፈታችሁ ነው። ባሏን ንቀት እያሳየችው እግዚአብሔር እያዘነ ነው። ይሄንን ነው እግዚአብሔር እጠላዋለሁ አታርጉት ያለው። ወረቀቱን አትቅደዱት አይደለም ያለው። ተከባበሩልኝ፣ ተዋደዱልኝ፣ ተሳሰቡልኝ፣ ተማመኑልኝ ነው ያለው። ስለዚህ አሁን እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ።
አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኛል። ፍቺን እግዚአብሔር ይጠላል፣ ድብን አድርጎ ነው የሚጠላው። እኔም አወግዛለሁ ፍቺን፣ encourage አላደርግም መቼም። ከኛ ተማሩ ልንል አንችልም።
እኔ ብቻ ነኝ ግን ቢታረቁ ደስ የሚለኝ? ዶክተር ወዳጄነህ ምን እየሰራ ነው? ታረቁ በቃ፣ ፍቅር በመሀላችሁ እንዳለ ይታያል አሁንም እና እኛም ደስ ይበለን እስኪ። አንዱ ዘፋኝ ምን አለ? "Never say never" አለ። ማለት ተቋጨ የሚባል ነገር የለም በዚህ ምድር ላይ። ፈጣሪያችን ራሱ የተቋጨን ነገር ድጋሚ በትኖ ይሄን ሁሉ ተአምራት በፈጠረበት ጊዜ እንደዚህ አይነት ነገር መስተካከል የሚችል ብቻ ይመስለኛል። እና እንደዚህ አይነት fairy tale የሆነ ending የለም ብላችሁ ብዙዎቻችሁ ልታምኑ ትችላላችሁ። እንደዚህ ህይወት እንዲህ አይደለችም ብላችሁ፣ ግን እዚህ ጋር ህይወት አይደለችም፣ ሶፊያ ነች አይደል? ሽንኩርቶታ የዛሬ ቪዲዮአችን ይህን ይመስል ነበረ። እስከዚህ ድረስ ካላችሁ I love you all። ምን ልላችሁ ነው? ጠጋቢ አንተ ትንሽ ራቅ በል፣ አንቺ ጠጋቢ በደንብ። በቀጣይ ቪዲዮ አገኛችኋለሁ። ሀበሻ Nation።
I love y'all.